በጣም ሲዞር ነበረ። ለዛ ነው። በጣም ነው አመሰግነው። ለማንኛውም ስለመጣሽ ደህና ነሽ ወይ? እንዴት ነሽ ውቤ? ሁሉ አማን ነው። እናመሰግናለን ስለጠየቅሽን ስለመጣሽ ማለት ነው። ብዙም እንትን አትበሉ። 10 15 ደቂቃ ከቆያችሁ በቂ ነው። ቤታችሁ ነው። Like ኡ ቅድም ነው ያደረግኩት። ግን ሌላ ሰው like እየመጣ ነው። ሌላ ሰው አለ። ያንቺ ያው ተቆጥሯል፣ የቅድሙ ነው። ምናልባት በሌላ ቻናል እንዳይሆን ብዬ ነው። እሱ ራሱ ነው ከነ profile ኡ ማለት ነው። እና ሌላ ሰው ይመስለኛል። እሺ ለማንኛውም እናመሰግናለን። እግዚአብሔር ይመስገን ዘኪ ብላለች ውብዬ። እሺ ወይ እንኳን አሜን የተመሰገነ ይሁን። እንኳን ደህና መጣሽ፣ እንኳን ተገናኘን። ደህና ነሽ ወይ? ሁሉ ስራ አሪፍ ነው? እንዴት ነው? እየተፈጣጠነ ነው? እንዴት ነው እናንተ ጋር ሁሉ ሰላም ነው? Peace peace እየሆነ ነው። እናመሰግናለን ግን ስለተገናኘን እግዚአብሔር ይመስገን ስላገናኘን ዛሬ ማለት ነው። በዛኛው ለ like ልምጣ ብላኛለች። አመሰግናለሁ ውብዬ፣ ደስ ይለኛል፣ በጣም ደስ ይለኛል። በጣም አመሰግናለሁ። ለማንኛውም ሁላችሁንም አብራችሁን ቆይታ እያደረጋችሁ ስለሆነ ቤተሰቦች ጥሩ ቆይታ እያደረግን እንገኛለን። እኛ ማንን ማንን ብላችሁ ነው የምታስቡት? Share like አድርጉ። በነገራችን ላይ share like አድርጉ። በዛኛው ልምጣ ብላኛለች ውብዬ፣ በጣም ነው አመሰግነው። መልካም እህታችን ነች በነገራችን ላይ እና እናመሰግናለን ስለምታግዙን ማለት ነው። እናመሰግናለን። ጻፉልኝ፣ ላኩልኝ፣ አብረን እንቆያለን ማለት ነው። ውቤ ሲሳይ በሌላ ከቻለች ከች ከቻለች በሌላ ወዲያውኑ ማለት ነው። ወዲያውኑ በጣም ነው አመሰግነው፣ በጣም ነው አመሰግነው። አብረሽን ስለሆንሽ እናመሰግናለን። አብራችሁን ቆይታ ስለምታደርጉ እናመሰግናለን። ብዙም ግድ አትጻፉ። ስራ ላይ ከሆናችሁ ግድ መጻፍ የለባችሁ። በቃ ግድ መጻፍ የለባችሁም። Like አድርጋችሁ አንድ ሁለት ነገር ጻፍ ጣፍ ጣል አድርጋችሁ 10 ደቂቃ ከቆያችሁ በቂ ነው። ውብዬ በቃ እኛ እንግባባለን እና ይገባኛል። በጣም ነው ደስ የሚለኝ እንዳሻችሁ ማለት ነው። ስራ ከሆነም ግድ እንትን መጻፍ ማለት ነው። እናመሰግናለን። ሁላችሁም ቆይታ እያደረጋችሁ ስለሆነ አመሰግናችኋለሁ። ረፋዳችሁ እንዴት ነው? ወደ 6 ሰዓት እየተቃረብን እንገኛለን። እንግዲህ እንኳን መጣችሁ። ለማንኛውም ለመገናኘት እንኳን አበቃን፣ ደስ ይለናል። እኛና እናንተ እዚሁ ስንገናኝ ፊት ለፊት ደስ እያለን ነው ማለት ነው። አመሰግናለሁ። እኔ በበኩሌ አብራችሁን ቆይታ እያደረጋችሁ ስለሆነ እኛ ማንን like እሺ ገብቷል፣ like ኡ ገብቷል። ወዲያውኑ ነው የገባው። እሺ ገባ። እሺ አመሰግናለሁ። ለማንኛውም አብራችሁን ስላላችሁ ማለት ነው እናመሰግናለን። ውቢ አመሰግንሻለሁ የኔ እህት ለቅንነትሽ ማለት ነው። እንዴ እንደዚህማ ከሆነ በዛኛውም ልምጣ እንዴ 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 እያለች ነው። እሺ ብላ ይኸው በተግባራዊ ያደረገች። እናመሰግናለን እህቴ ለቅንነትሽ። ጻፉልኝ፣ ላኩልኝ። ምን ማለት ትፈልጋላችሁ? እኛ ማንን እኔ ማነኝ ብላችሁ ነው የምታስቡት? እኔ ማነኝ ብላችሁ ጠይቃችሁ ታውቃላችሁ? ግን እኔ ማነኝ ብላችሁ ጠይቃችሁ ታውቃላችሁ? ትልቁ ጥያቄ የሰው ልጆች ትልቁ ጥያቄ አንዱ ይሄ ነው። ግን እኔ ማነኝ ማለት እኔ ማን ነኝ? እናንተ ማን ናችሁ? እንዴት ነው የተፈጠርነው? እንዴት ተፈጠርን? ለምን የተፈጠርንበት የተወለድንበት ቦታ ለምን ተወለድን? ለምን ተፈጠርን? የተወለድንበት የተፈጠርንበት ሀገር የተወለድንበት ሀገር ለምን ተወለድን? ለምን ሌላ ሀገር አልተወለድንም? ሌላ ለምን ጾታ አልኖረንም? ከባድ ነው። ዝኪ እኔ ማነኝ? እውነት ማነኝ? ጊዜ ወስጄ ላስብበት ግግ አየምሬን ነው። ትክክል ግድ እንድትጽፉ ምናምንም አይደለም። በቃ አስቡበት እስኪ። ማን ጠይቃችሁ ታውቃላችሁ? ማነኝ ማለት ለምን ውቢ የሆነ ስሜ ለምን ሆነ? ለምን ሴት ሆንሽ? ለምን ዙኪራ? ለምን እኔ ዝናቡ? ለምን ወንድ ሆንኩ? ለምን አፍሪካ ኢትዮጵያ ውስጥ ተወለድኩ? ለምን ጥቁር ሆንኩ? ለምን ያደግኩበት ቤተሰብ ውስጥ አደግኩ? ለምን አሁን የሆንኩትን ሰው ለምን እንዴት ሆንኩ? አሁን ያለውን ጸባይ፣ ያለኝን ጸባይ፣ ያለኝን ስራ፣ ያለኝን አስተሳሰብ እንኳን ችግር የለውም መቀየር ስለምንችል፣ ግን ለምን? ለዛ ነው አስተሳሰባችንም ጭምር ለምንድን ነው እንደዚህ የማስበው፣ አሁን እየኖርኩ ያለሁት ኑሮ ለምንድን ነው እየኖርኩ ያለሁት ብለን ጠይቀን እሱን እንድንቀይረው ነው ጥያቄው ያመጣሁት። እኛ ማንን ሰው ነን ሊል ይችላል የሆነ ሰው፣ ሰው ነን ሰው ነን፣ ግን ወደ ውስጥ ስንሄድ እኛ የሆንነው ሰው ያው በእርግጥ የጥቅል መጠሪያ ነው። ዝም ብሎ ግርድፍ እንትን የሁላችንም መጠሪያ የሰው ልጆች ሁሉ ሰው ነው ተብለን የምንጠራው። ግን እኔ ስንል ግን ወደ ማንነታችን እኔ የሆንኩትን ማንነት እንዴት ነው የሆንኩት?